እንግዲህ ምዕራፍ 1ን ሁላችንም እስካሁን ባለው ሁኔታ ሄደንበታል። ምዕራፍ 1 በጠቅላላ ስንማር የነበረው ከ1 እስከ 14 የነበረው ወይም ከ3 እስከ 14 የነበረው ነገር አይተናል። እግዚአብሔር በሰማይ ስፍራ እኛን መባረኩን የሚያሳይ ነው። እነዚህ መባረክ የሚባሉ ነገሮች በጣም ስድስት ትላልቅ ነገሮች ነው ያየነው። እነዚህ ስድስት ትላልቅ ነገሮችን ስናይ እነዚህ ነገሮች የእግዚአብሔር አብ፣ የእግዚአብሔር ወልድ፣ የእግዚአብሔር የመንፈስ ቅዱስ እቅድና ዓላማ ስራ ብቻ ናቸው እንጂ የሰው ልጅ ምንም አይነት merit የለባቸውም። ስለዚህ እሱ በእኛ የሰራውን ነው የሚናገረው። እሱ ለእኛ ያደረገውን ነው የሚናገረው። ይህንን ከተናገረ በኋላ ጳውሎስ እግዚአብሔር ባርኳችኋል ብሎ ጳውሎስ ለኤፌሶን ሰዎች ከተናገረ በኋላ ከዚያ በኋላ የሚናገረው ስለ ሁለት ነገሮች ነው። ከዚህ ከቁጥር 15 ጀምሮ እስከ ቁጥር 23 ባለው ክፍል ደግሞ ሶስት ነገሮችን ያነሳል። የመጀመሪያው ነገር ሁለት ነገሮች ያነሳል። የመጀመሪያው የሚያነሳው ምስጋና ለእነዚህ ሰዎች ያቀርባል። በሁለት ምክንያት እንደሚያመሰግን ነግሬያቸዋለሁ። የመጀመሪያው በዋነኛነት የሚያመሰግንበት ምክንያት እነዚህ ሰዎች በእምነታቸው በመጽናታቸው እግዚአብሔርን ያመሰግናል። እነዚህ ሰዎች እንደነገርኳቸው እሱ ያስተማራቸው ሰዎች ናቸው። 3 ዓመት ኤፌሶን ላይ መቆየቱ ምዕራፍ 19ና 20 ወይም 18 ጀምሮ ሐዋርያት ሥራ ብታዩ እዛ እንደነበረ እንዴት አድርጎ እንደተሰናበታቸው በትምህርቶቻችን ላይ ተናግረናል። እንትኖቹ ቪዲዮዎቹ ኖሯል ብለን እናስባለን። እግዚአብሔርን ስለነሱ እምነት ጽናት ያመሰግናል። እግዚአብሔርን ደግሞ ስለ ፍቅራቸው ለቅዱሳን ስላላችሁ መውደድ ሰምቼ እግዚአብሔር በጣም አመሰግናለሁ ይልና ነገር ግን ደግሞ እጸልይላችኋለሁ ይላል። በዋነኛነት የሚጸልያቸው እርሱም በማወቅ የጥበብና የመገለጥ መንፈስ ጌታ እንዲሰጣችሁ ምን እላለሁ? እጸልያለሁ። እግዚአብሔርን ማወቅ የሚባለው ነገር እግዚአብሔር ማን ነው ስትባሉ እከሌ ነው ብላችሁ የምትሉት አይነት አይደለም። በዘመናት መካከል በሚኖረን የህይወት የዕድሜ ዘመን እያወቅነው እንሄዳለን። አውቀን ጨርሰዋለን ግን የሚል ነገር የለም። ስለዚህ ለዚህ ደግሞ እግዚአብሔር ያ ታላቁን እግዚአብሔር በየቀኑ ከእሱ ጋር በሚኖረን መጠጋጋት አግባብ ባለው መልኩ እየተረዳ ነው እያወቅ ነው እንድንመጣ ነው። ይሄ እውቀት የሚባለው ነገር እሱን በማወቅ የሚለው ነገር የ information እንትን መተላለፍ አይደለም፣ ወይም ደግሞ informed ትሆናላችሁ ስለ እግዚአብሔር ማለት አይደለም። ወይም ደግሞ እንዲያውም መሬት የረገጠ አእምሮን የማሳደግ ነገርም አለ የሚያወራው intimate relationship እርሱ ጋራ እያንዳንዱ ግለሰብ እርሱን በማወቅ እርሱን በግሉ ምን እንዲለው እንዲያውቀው የጌታን ፈቃድ እንዲያውቅ ከጌታ ጋር ህብረት እንዲኖረው የሚያደርገውን አይነት እውቀትና ተግባራዊ የክርስትና ህይወትን እንዲኖር የሚያስችለውን እውቀት ነው የሚናገረው። በእያንዳንዳችን በግላችን ምን እግዚአብሔርን ማወቅ እንዲቻላል ነው እና የጥበብና የመገለጥ መንፈስ ይስጣችሁ፣ ጥበብ ይስጣችሁ። ላይም ቁጥር 7 ላይ 6 ላይ አብራርቶታል፣ ይሄ ነገር ተናግሮታል። እግዚአብሔር ጸጋውን በጥበብና በአእምሮ አበዛልን ካለ በኋላ እንደገና ጌታ ጥበብን ደግሞ እንዲሰጠን እንጸልያለን ሲል አንድ ጊዜ በተሰጠን ጥበብ ሁሉ ነገር እናውቃለን የሚባል ስላይደለ፣ አውቀን ደግሞ እንጨርሳለን የሚባል ስላይደለ በየጊዜው እሱን ማወቅ አለብን ይላል። ይህንን ማወቅ እግዚአብሔር የጥበብና የመገለጥ መንፈስ እሱን በማወቅ የሚሰጥ መስጠት ያስፈለገበት ምክንያት ምን ነው ሲባል የልባችን አይኖች እንዲበሩ ያስፈልጋል። ገብቷችኋል? እና የልባችን አይኖች ይበራሉ። የልባችን አይኖች በሚበሩበት ጊዜ ባለፈው እንደተናገርነው ሶስት ነገሮችን ማወቅ ያስችላል። አንዱ የመጥራቱን ተስፋ፣ እግዚአብሔር መጥራቱን ያደረገው በ pretemporal era ውስጥ ወይም ደግሞ ሰማይና ምድር ልደት በፊት እግዚአብሔር ያቀደውን እና እግዚአብሔር ያደረገውን ምርጫ፣ ከዛ እርሱን በክርስቶስ ኢየሱስ ደግሞ በእኛ ላይ ምን ያለውን ልጆች እንድንሆን የወሰነውን ውሳኔ፣ ከዛም በኋላ ደግሞ ኢየሱስ ክርስቶስን በመላክ በእርሱ ያገኘነውን ቤዛነትና ልጅነት እና የኃጢአት ስርየት እሱ ብቻ አይደለም። ይህንን አግባብ ባለው መልኩ የእግዚአብሔርን ዕቅድ ከእስከ እንድንረዳ የሰጠንን ምን ጥበብና ማስተዋል እሱ ብቻ አይደለም። እግዚአብሔር ለእኛ የገለጠውን ሚስጥር እሱ ብቻ አይደለም። ደግሞ የታተምንበትን መታተም፣ ይህንን ጥሪ የመጥራቱን ተስፋና መጨረሻ ላይ ደግሞ ኢየሱስ ክርስቶስ በሚገለጥበት ጊዜ የምንወርሰውን ይህንን ተስፋ በዚህ መልክ የያዝነው አሁን በእጃችን ያለ ነገር ግን ሙሉ ለሙሉ final የሆነ consummation ኑን እንድናገኝ የሰጠን ተስፋ አግባብ ባለው መልኩ እንድንረዳ ያስችለናል ይላል። ሰዎች አለ ጌታ በክርስቶስ ኢየሱስ ትንሣኤ አማካኝነት ብዙ ሕያዋኖች እና ወይም ደግሞ የእርሱ የሆነ ምን አለው በቅዱሳን ዘንድ እግዚአብሔርን በቅዱሳን ዘንድ ያለው የርስት ክብር ባለጠግነት ሲል እግዚአብሔር ርስት አለው የሚወርሰውን እርሱን ደግሞ በእኛ መካከል በልጁ ትንሣኤ ምክንያት የሚድነውን ዓለም ወይም ደግሞ እግዚአብሔር የሚወርሰው የእግዚአብሔር ዕድል ፈንታና ርስቱ ሕዝቡ ነው ተብሎ ተጻፈ። እርሱን እንድታውቁ ያስፈልጋል ብቻ ይላል። ከዛ ቀጥሎ ሶስተኛ ነገር ምንድን ነው የሚለው?
ለምናምንም ለእኛ ለምናምንም ከሁሉ የሚልቅ የኃይሉን ታላቅነት ምን እንድትሉ እንድታውቁ ይላል። ይሄ እውቀት የሚባለው ነገር ቅድም እንደነገርኳችሁ አጠቃላይ information እንዲኖራችሁ ማለት አይደለም። We know that ኢየሱስ ክርስቶስ በእኛ ውስጥ የሰራውን ነገር information ኑ አለን፣ ተለማምደነውማል፣ ገብተንበትማል። ግን ደግሞ አሁን ራሱ እንድታውቁ ጸልያለሁ ይላል። ባለፈው ጊዜ ጠይቄያለሁ። ለምንድን ነው ጳውሎስ ይሄን ነገር እሱ የገባውን ለምን ለእኛ አይነግረንም? አይደለም፣ personally እንድናውቀው ይፈልጋል። ለዚህ የጥበብና የመገለጥ መንፈስ ያስፈልገናል። More personally ባወቅነው መጠን፣ በጣም በተጠጋጋነው መጠን፣ እግዚአብሔርን ባወቅነው በገባን መጠን ደግሞ እነ ጳውሎስ ሕይወታቸውን የሰጡለትን ጌታ በደንብ እየገባን እኛ ደግሞ እንኖርለታለን እዚያ እስክንደርስ ድረስ አቅሙን ጉልበቱ በደንብ እየኖርን ማለት ነው። ጥሩ፣ ይህንን ታደርጋላችሁ። ከሁሉ የሚበልጥ የኃይሉ ታላቅነት ለእኛ ለምናምን እንደሆነ እንታውቁ ነው የሚለው። ይህንን ታውቃላችሁ ይላል። ይህን የምታውቁበት መንገድ ግን ሶስት ወይም ሁለት የተገለጠባቸው መንገድ፣ የመጀመሪያው ጌታ መንፈስ ቅዱስ ኢየሱስ ክርስቶስን ከሞት ምን አለው? አስነሳው። ሞት የነበረው ኢየሱስ ክርስቶስ ምን አለው? አስነሳው። ባለፈው ጊዜ እንደነገርኳችሁ የኢየሱስ ክርስቶስ መሞት የማንም ሰው መሞት አይደለም። የኢየሱስ ክርስቶስን ሞት ከእኛ ሞት የሚለየው ነገር በዋነኛነት ምንድን ነው? የኃጢአተኛ ሰው መሞት የተለየ ትሩፋት አይኖረውም። የእግዚአብሔርን ቁጣ አይመልስም። የእግዚአብሔርን ቁጣ ሰው ላይ ከነደደ በኋላና ሰው የቁጣውን ካገኘ በኋላ ወይም ደግሞ የጥፋቱን ካገኘ በኋላ ሁሉ ነገር ያበቃል። የኢየሱስ ክርስቶስ ሞት ግን የእግዚአብሔርን ቁጣ ለመመለስና ዓለምን ለማዳን የነበረ ሞት ነው። ሞቱ ከሰዎች ይለያል። ባለፈው ጊዜ እንደነገርኳችሁ ስብሐት ገብረ እግዚአብሔር የሚባሉ ሰው በአንድ ወቅት እየተጠየቁ አንዲት ሴት ጋዜጠኛ የጠየቀቻቸው እሳቸው እንዲያው ተጠይቀው ይመስለኛል። በትክክል ጥያቄውን በትክክል አስታውስም፣ ግን እርስዎ ቡድሃ ኖታ ይባላል፣ ቡድሃ ሃይማኖት ተከታዮች ይባላል። ለእኔ በውስጤ ኢየሱስ ክርስቶስና ቡድሃ አይጋጩም አሉ። ውስጥ ያለው ሰው ነው እንዲህ የሚለው አይደል? እሳቸው በውስጤ አሉ። ውስጥ ሊኖረው ይገባል አንድ ሰው በውስጤ ለማለት እና አሉ። እንዲያውም እኔ ከቼኩቬራና ከኢየሱስ ማንን ትወዳለህ ብባል የምወደው ቼኩቬራ ነው፣ ግን ህዝበ ክርስቲያን እንትን እንዳይለኝ እንዳይጠላኝ ኢየሱስን ነው እላለሁ አሉ። እንግዲህ ውስጥ ያለው ሰው እንዳይልም በቴሌቪዥን እየተቀረጹ ነው፣ በዓለም ፊት እየታዩ ነው እና እላለሁ። ለምን እንደሆነ ታውቂያለሽ? እህበኛ አሉ። ለምን እንደሆነ ታውቂያለሽ? ኢየሱስ ክርስቶስ ህዝቡን ስለወደዳቸው ሞተላቸው። ቼኩቬራ ግን ህዝቡን ስለወደዳቸው ተዋጋላቸው። የቱ ይበልጣል? ቼኩቬራ ነዋ ብለዋሉ። አሳዛኙ ነገር የተዋጋላቸው ቼኩቬራ እንደገናም ደግሞ ለነሱ የተዋጋላቸው ህዝቦች፣ ቼኩቬራ የተዋጋላቸው ህዝቦችም እንደገና ራሱም ቼኩቬራ በሞት ዓለም ውስጥ አልፈዋል። ዳግመኛ ምን ላይ ነው ላይ እነሱ ከነሱ መካከል እድሉን ያገኘና ጌታን የተቀበለ ብቻ ነው ምን የሚለው። ስለዚህ በዚህ ዓለም ላይ የጀግኖች ሞት፣ በዚህ ዓለም ላይ በጣም በራሳቸው ስራ ጻድቅ ነን የሚሉ ሰዎች ሞት ምንም አይነት ትሩፋት የለውም ለወደቀው እና ለዚህ በኃጢአት ለተበላሸው ዓለም አይደለም። የኢየሱስ ክርስቶስ ሞት ግን በጥንቃቄ መፈጸም የነበረበት ሞት ነው። ገብቷችኋል? በንጽህና መፈጸም የነበረበት ሞት ነው። የኢየሱስ ክርስቶስ ሞት የዓለምን ኃጢአት ሁሉ ይዞ የእግዚአብሔርን ቁጣ አብርዶ ዓለም ሁሉ በእግዚአብሔር ፊት ተቀባይነት እንዲያገኝ የሚያደርግ ሞት ስለነበረ በስርዓት መፈጸም የነበረበትና በብዙ ጥንቃቄ መፈጸም የነበረበት ሞት ነው። በመሰረተ ሀሳብ ደረጃ ሰይጣንም በዚህ ውጊያ ላይ ከፍተኛ ተሳትፎ ያደረገ ይመስላል። ሰይጣን በእውቀቱና በዓላማው ምናልባት ከተራው የሰው ልጅ የላቀ ይመስለኛል። የተሻለም ነው። ያለ ዓላማ የሚያደርጋቸው ነገሮች እንዳሉ አላስብም። ሰይጣን ዓላማ ያለው በጣም ጠንካራ ነው እያልኳችሁ ስለሱ እየነገርኳችሁ አይደለም። እኛ የምንናገርለት እግዚአብሔር ስላለ ሰይጣን ግን አንዳንድ ሁኔታዎችን ለማንሳት ስለፈለግኩኝ ነው። ሰይጣን ኢየሱስ ክርስቶስን በተደጋጋሚ መጥቶ ፈትኖታል አይደለም? ታስታውሳላችሁ። ፈትኖታል። በተለያየ ጊዜ መጥቶ ምን ብሎታል? ፈትኖታል። በተለይ እነዚህ ፈተናዎች በሙሉ የኢየሱስ ክርስቶስን ሞት ለማስቀረት የሚጋብዙ አይነት ፈተናዎች ናቸው። ለምሳሌ ኢየሱስ ክርስቶስን በተለያየ ጊዜ እንደ ማንኛውም እንደ ኢየሱስ ክርስቶስ እሱ አምላክ ሰው ነው። ገብቷችኋል? ይሄ በአምላክነቱ ይሄ በሰውነቱ የሚባል ነገር የለም። አምላክ ሰው የሆነው ፍጹም አምላክ ፍጹም ሰው የሆነው ኢየሱስ ነው። ስለ አንድ አካል ነው የምናወራው። ስለ አንድ አካል ነው የምናወራው እና ኢየሱስን ፈትኖታል። ምን ብሎ? ወድቀህ ስገድልኝ ብሎ። ቢሰግድለት ምን ይፈጠራል? እናንተ ራሳችሁ እንትን በሉ። ለጌታ ለአምላክ ስገድ እርሱን ብቻ አምልክ የሚል ነገር አለን እኛ። ኢየሱስ ይህንን ሊተላለፍ ይችላል። እና ሰይጣን ከዚህ ምን ይጠቀማል? ምን ሊጠቀም እንደሚችል መገመት እንችላለን። የተነጣጠረው ኢየሱስን ኃጢአት በማሰራት ላይ ብቻ አይደለም። የተነጣጠረው የኢየሱስ ክርስቶስ ንጹሕ መስዋዕትነት ማበላሸትም ሩጫ ሊሆን እንደሚችል መገመት ይኖርብናል። የንጹሕ መስዋዕትነቱን ሩጫ የኢየሱስ ክርስቶስ ሞት በጥንቃቄ ያለ ኃጢአት መፈጸም ያለበት እንደሆነ ነው። ኢየሱስ ክርስቶስ ጻድቅና ንጹሕ ሆኖ መስዋዕት ሆኖ ለእኛ ለኃጢአተኞች ራሱን ኃጢአት አድርጎት እግዚአብሔር በፊቱ ለሁላችን የሚሆን ምትክ መስዋዕት አድርጎ እንዲቀርብ ሰጥቶናል። ጥሩ። ከዚህ ጋር ተያይዞ የኢየሱስ ክርስቶስ ሞት ቀላል ሞት እንዳልነበረ ማወቅ አለብን። ስለዚህ የኢየሱስ ክርስቶስ ሞት ላይ ተደጋጋሚ የሆነ ጥቃት እንደተፈጸመበት ማየት እንችላለን። ኢየሱስ ክርስቶስ እንዲሰግድለት ጠይቋል። ከሁሉ በላይ ደግሞ አንተ ምን ከሆንክ በመንገድ ሁሉ ይጠብቁ ዘንድ መላእክቱ ስላንተ ያዛቸዋል ተብሎ ጽፏልና እና ከፍ ባለ ቦታ ወጥቶ ምን አለው ይላል፣ ራስን ከዚህ ላይ ምን በል እና ሞት ይላል። ሞቱ በመስቀል የሚሆነው ሞት የማሰናከል ሂደት ይመስላል። ልክ ያልሆነ ነው በጣም። አንድ ወቅት ደግሞ ከጴጥሮስ ጋር በተያያዘ በተመሳሳይ መልኩ ምን አይነት ነገር ደርሶበታል? ጌታችን ኢየሱስ ክርስቶስ ከጻፎችና ከፈሪሳውያን ስለሚቀበለው መከራና እንግልት በሚናገርበትና ለመስቀል ሞት አልፎ ስለሚሰጥበት ሁኔታ ሲናገር ጴጥሮስ ምን አለ? እየገሰጸው ምን አለ ይላል? ጌታ ሆይ አይሁንብህ አለ ይላል። በዚህ ጊዜ ሀሳቡ የሰው እንዳልሆነ ኢየሱስ በትክክል የተረዳ እንደሆነ መገመት እንችላለን። አንተ ሰይጣን ወደ ኋላ ሂድ፣ የሰውን እንጂ እግዚአብሔርን ምን አይደለም አታውቅምና። የሰው ምንድን ነው? የሰው የሚያየውን ነገር ነው። ኧረ አትሙት፣ አንተን የመሰለ ሰውማ እንዴ ስንት ሰዎችን 5000 ሰዎችን አሳ በሰርዲን ማን ነው ዳቦ በሰርዲን እያበላ ስንት ሰው እየተንከባከብክ እያልክ እንዲያውም አንተ መንገስ ነው ያለብህ እንጂ መሞት የለብህም። አንተን የመሰለ ሰው እንዴት ይሞታል? ይሄ ሁሉ ሰው ጤነኛ የሆነው የተጣመመ deformed የሆነ ሰው ይሄ ሁሉ ሰው ከጭንቁና ከመከራ የወጣው አንተ ሙት የሚል ግብዣ ይሆን አላውቅም። ግምት ነው ልንሰጥ የምንችለው። ብቻ አትሙት አንተ ላይማ አይሆንም። ስንት የሚሞት የሚገባ እኔ በሞት ይሻላል። ወንድሞች እህቶች፣ የእናንተ ሞት ምንም ፋይዳ አይኖረውም በእግዚአብሔር ፊት። የሚገባችሁን ነው የምታገኙት። ነገር ግን በክርስቶስ ሞት የኛ የማይገባንን ተቀብለን የሚገባንን ቅጣት በክርስቶስ በኩል እንድናገኝ ኢየሱስ መሞት ነበረበት። ምን ማለት ነው? ጸጋ የማይገባንን ተሰጠን ማለት ነው አይደል? ምሕረት የሚገባን ቅጣት ተተወልን ማለት አይደለም? ስለዚህ ነው እንደሱ እያልኳቸው ያሉት። በክርስቶስ ኢየሱስ ብቻ ነው የሚገባንን ሞት በክርስቶስ የምንሞተው፣ የማይገባንን ሕይወት በክርስቶስ የምናገኝበት ብቸኛው እና ትክክለኛው ንጹሕ ሞት የኢየሱስ ክርስቶስ ሞት ነው። ይሄ ሞት በጥንቃቄ መፈጸም ነበረበት። ከዚህ ሁሉ በላይ ኢየሱስ ክርስቶስን በከፍተኛ እንግልት ውስጥ እንዲያልፍና በከፍተኛ ስቃይ ውስጥ እንዲያልፍ ምናልባትም ደግሞ ይሄ ሞት እሱ ራሱ ኢየሱስ ክርስቶስ እስኪናፍቅ ድረስ እንዲቆም እስኪጠይቅ ድረስ ግን ፈቃድ ይሁን እንጂ ፈቃድ የኔ ፈቃድ አይሁን ብሎ እስኪል ድረስ አደገኛ ነበር ሞቱ፣ የኢየሱስ ክርስቶስ ሞት። ሰይጣን ቢቻለው በዛን ቀን በነፍስ ወከፍ በዓለም ላይ እየዞረ ሰዎችን ጌታን ሳያውቁ መግደል ቢችል ደስ ይለው ነበር። ግምቴን ነው የምሰጠው፣ መጽሐፍ ላይ እንደዚህ ነገር ስለሌለ። ለምን ሲባል ጌታን የማያውቁ ሰዎች። ነገር ግን የሰው ነፍስ በሙሉ በማን እጅ ነው? በእግዚአብሔር እጅ ነው መቼም። ስለዚህ ሊሰራ የሚችለውን በሙሉ ሊሰራ የሚገባው ማን ላይ ነው? ኢየሱስ ላይ። የኢየሱስ ክርስቶስን ሞት ማሰናከል፣ ማበላሸት፣ እንደማይገባ ማድረግ፣ ከንቱ ማድረግ ትልቁ ዓላማው ነበር። ከመቼውም ጊዜ ይልቅ ይሁዳ የጨለመችበትና ድቅድቅ የሆነችበት ምክንያት ይሄ ሊሆን ይችል ይሆን ወይ? በእነዚህ አለቆችና ስልጣናት ገብቷቸዋል፣ ገዢዎች principalities and powers and rulers ያን ዕለት እንዴት አጨልመውት ይሆን ያንን ቦታ? ሁሉ ነገር ኢየሱስ ክርስቶስ ላይ እንዴት ተነጣጥሮ ይሆን? እንዴት አይነት ስቃይቶ ይሆን? ከመናፍስት ጋር እንዴት አይነት ትግል ነበር? እያንዳንዱ የዚህ ዓለም ገዢ በምን በሚላቸው በሚያነሳሳቸው የሰው ፊት ለፊት የሰው ሰዎች ናቸው የሚባሉ ነገር ግን ከአጋንንት የማይተናነስ ክፉ ነገርን በኢየሱስ ክርስቶስ ላይ ወደ መስቀል ሞት እስከሚሄድበትና እስከ መጨረሻው እስከሚሞትበት ድረስ የተቃጣበት ነገር እንዲያው የሰው ጥቃት ብቻ ነበር ወይ? አላስብም። ከባድ ሁኔታ ተጋፍጧል። ያ ሞት ግን በጥንቃቄ መፈጸም ነበረበት። ኢየሱስ ሞተ በእኛ ምክንያት። ሞቱ ከባድ ነበር። በሞት ላይ ስልጣን ያለው ነበረ እሱን መሬት የቀበረው። በሞት ላይ ስልጣን ያለውን በሞቱ ምን አለው ይላል? ሊሽር ነው የሚለው። እና ከፍተኛው ስልጣን የታየው፣ ከፍተኛው ኃይል የታየው የዛን ዕለት ነው። ኢየሱስ ክርስቶስን ከሞት ምን አለው? አስነሳው። ከሞት ምን አለው? አስነሳው። ያኔ ነው ሁሉ ነገር ያበቃው። ያኔ ነው እኛ ሁላችን የተነሳ ነው። ያኔ ነው ሁላችን ነፃነታችን ያገኘ ነው። ያኔ ነው ምንም አይነት የሞት ኃይልና ጣር በሙሉ በእኛ ላይ ሞት process ነው መቼም አይደል? ህመማችን፣ ሌሎች ነገሮቻችን በሙሉ እኮ የሞት እንትኖች ዋዜማዎች ናቸው። ድቀታችን፣ ድካማችን ሁሉ እንደዚህ ያለው ነገር በሙሉ ኢየሱስ ክርስቶስን የሞት ጣር አጥፍቶ አስነሳ። የዚያኔ ኃይሉ ታየ ነው የሚለው መጽሐፍ ቅዱስ። እሱም ብቻ አይደለም ያደረገው። እኛ እያሰብን ያለነው ስለ ስጋ ሞት ሊሆን ይችላል። መጽሐፍ ቅዱስ ስለ ስጋ ሞት አለው እየተናገረ ያለው። ማናችንም ቢሆን በዚህ ምድር ላይ ስንኖር እግዚአብሔር already የስጋ ሞት በዚህ ዓለም ላይ የመቆየት የመጨረሻው ዕጣ ፈንታ አድርጎ ስለወሰኑ ማናችንም ሞት መቅመሳችን አይቀርም። ማንኛውም የስጋ ሞት ግን በእግዚአብሔር ፊት ያለን ተቀባይነትና ለዘላለም ከእሱ ጋር የምኖረው ኑሮ ላይ ቅንጣት ያህል ተጽዕኖ የለውም። እሱ አክትሟል፣ አብቅቷል። በኢየሱስ ክርስቶስ ስራ ተፈጽሟል። እኛ የትንሣኤ ልጆች ነን። ከእንግዲህ በኋላ ሰይጣን የሚመልሰው reverse ሊያደርገው የሚችለው ምንም አይነት ነገር የለም። ተጠናቋል። ጌታ ስሙ የተባረከ ይሁን። አስነሳው ይላል። Okay። ከዛን ይህንን ብቻ አይደለም አደረገው የሚለው ኃይሉን ለማሳየት አስነስቶ ብቻ አይደለም የተው፣ ነገር ግን ከአለቆች፣ ከስልጣናት፣ ከገዢዎች፣ ከኃይላትም በላይ አድርጎ ወይም ደግሞ በአሁኑ ብቻ ሳይሆን ሊመጣ ባለውም ዓለም ላይ ሊሰጥ ከሚገባው ስም በላይ፣ ትልቅ የስልጣን ስም ከሚባለው በላይ ስም ሰጥቶ በቀኙ ምን አለው? አስቀመጠው። በቀኙ የሚለውን ነገር አብራርቻለሁ። የመጨረሻውን የኃይልና የስልጣን የክብር ቦታ ሰጠ ይላል። ኃይል ከተባለ ሁሉ በላይ አደረገው። ስለዚህ አንድ ነገር እንላለን። ኃይል የማን ነው? የማን ብቻ? አሜን ነው ኃይል። ስለዚህ በሕይወታችሁ ላለው ማንኛውም ነገር ኃይል የማን ብቻ ነው? መጽሐፍ ቅዱስ እኮ እሱን ነው የሚለው። መንግስትም ኃይልም ክብርም ለዘላለሙ ያንተ ነው። አሜን። ማንኛውም ጸሎት ከጸለይን በኋላ ይህ መደምደሚያ አስገራሚ ነው። ከዚህ መንግስት የማን ብቻ ነው? የንጉስ ብቻ ነው። ትክክለኛው መንግስት ማን ብቻ ነው? የኢየሱስ መንግስት ነው። ዘላለማዊ መንግስት የማን ብቻ ነው? አንዳንድ ጊዜ አንዳንዶቻችን በጣም በሚመጣ መሪ በሚመጣ ነገር በሙሉ ላይ እንማረር የለ፣ በጣም ምርር ይለናል። እና ለዚህ እግዚአብሔር ያለው መልስ አንድ ነገር ነው። ብቸኛ ለዘላለም የሚነግስ አምላክ ማን ብቻ ነው? የዘላለም መንግስት የማን ብቻ ነው? ለዚህ እኮ ነው ሐጌና ዘካርያስ በመዝሙር 146 ላይ እግዚአብሔር ግን ለዘላለም ይነግሳል አሉ። በሾርኔ ሌላ ሰው እየነኩ ነው። የሰው መንግስት ጊዜያዊ ነው፣ ተፈራራቂ ነው፣ የተራ ጉዳይ ነው። አይ ይሄኛውን መንግስትማ ማንም አይነቀንቀውም፣ ያኛውን ነው ማንም አይነቀንቀው። እኔ አብዮት እያስነሳው ለማደራችሁ ነው። ጌታ ነው የሰጠን ሁሉንም። አሜን ነው። ዶክተር አብይንም ጌታ ነው የሰጠን። ለምን መሰላችሁ? መጽሐፍ ቅዱስ ስለሚል ማለት ነው። ገብቷችኋል? ግን በተራ ነው። ሁላችንም፣ ሁሉም በተራ ነው። መንግስት የዘላለም መንግስት የማን ብቻ ነው? ነገር ግን ኃይልም ይላል አይደለ መጽሐፍ ቅዱስ? ኃይል እና ስልጣን ብቸኛው የማን ብቻ ነው? በኢየሱስ ክርስቶስ የተጠቀለለው ኃይል ብቻ ነው። እና ጸሎቱን ከጸለያችሁ በኋላ ይሄንን ነገር ለማስፈጸም፣ ይሄን ነገር ወደ ቦታው ለማምጣት፣ የለመነውን በሙሉ ለማድረግ ኃይል የማን ብቻ ነው? እግዚአብሔር ብቻ ነው። ከዛ በሚሆነው ነገር በሙሉ ክብር የማን ብቻ ነው? ዳዊትም እንደዚህ ይመስላል። እግዚአብሔር ሁለት ጊዜ ተናገረ፣ እኔም ይህንን ብቻ ሰማሁ። ምንድን ነው የሰማው? ኃይል። ኃያል የሚሆንባችሁ ነገር ካለ ንገሩት። ኃይል የማን ብቻ ነው? አክትሟል። አሁን በጣም ምንም አይነት ስም ይምጣ፣ ከሰማይ በታች በሚመጣውም ዓለምም በዚህም ከሰማይ በታች ከምድርም በታች ምንም ኃይል ይምጣ፣ ምንም አስቸጋሪ ነገር ይሁን፣ ኃይል የማን ብቻ ነው? ኃይል እግዚአብሔር ነው። አሜን ነው። ኃይል የማን ነው? እግዚአብሔር ብቻ። ይሄን ነው የሚለው። በቀኙ አስቀመጠው። በቀኙ አስቀመጠው ብሎ ብቻ ብሎ ግን አይተውም። እሱም ሁሉም በሙሉ የምትሞላ አካሉ ናት ካለ በኋላ እሱን የቤተ ክርስቲያን ራስ ለቤተ ክርስቲያን ራስ አድርጎ ምን አለው ይላል፣ ሰጠው። ለዚህ ነው መጽሐፍ ቅዱስ ለእኛም ለምናምን ከሁሉ የሚበልጥ የጸጋውን ባለጸግነት ማለት I'm sorry የኃይሉን ታላቅነት ሊያሳይ አይደለም የሚለው። ከሁሉ የሚበልጥ ለእኛ ምን እንደሆነ እንድናውቀው ያሳየበት መንገድ ይሄ ነው። ምን አደረገ ነው የሚለው፣ ለቤተ ክርስቲያን ሰጠ። ስለዚህ ትልቁ በዚህ universe ላይ whole universe ላይ ትልቁ ኃይል የሚገለጠው በቤተ ክርስቲያን፣ የተገለጠውም በቤተ ክርስቲያን ነው። የሞት ጣር የሚባለው ነገር የሚጠፋው በቤተ ክርስቲያን ነው። ትልቁ ኃይልና ስልጣን በቤተ ክርስቲያን ነው የሚገለጠው። የቤተ ክርስቲያን አቅም እርሱ ኢየሱስ ክርስቶስ ነው። ራስ አድርጎ ሰጠው። እርሷም ሁሉም በሁሉ የምትሞላ ምኑ ናት? አካሉ ናት ይላል። ይህንን የተለያዩ commentator ኦች በተለያየ ምክንያት በተለያየ መንገድ ይተረጉሙታል። አንዳንዶች በቤተ ክርስቲያን ሁሉን ይሞላ ዘንድ ጌታ በአካሉ ይላሉ። የለም የለም፣ ሁሉን የሞላው ኢየሱስ ክርስቶስ ቤተ ክርስቲያንን በተለያየ ጸጋ ሙሉ ያደርጋት ዘንድ ማለት ነው ይላሉ ትርጉሙ። ሁለቱም ችግር ያለው እሱ ይሄን አደረገ ይላል። ምዕራፍ 1 በዚህ መልክ ነው የሚያልቀው። ከዛ ምዕራፍ 2 ገብተን ምንድን ነው ያንሳል? ምዕራፍ 2 ላይ አሁን በቀጥታ ይሄ የኃይሉ ታላቅነት በእኛ እንዴት እንደተገለጠ ማስተማር ነው የሚጀምረው። ምዕራፍ 2 ላይ ሲጀምር መጀመሪያ ከ1 እስከ 3 ባለው ሁኔታ እኛ ከቁጥር 1 እስከ 3 ማለት ነው ቀድሞ እኛ በበደላችንና በኃጢአታችን የነበርንበትን ሁኔታ ያብራራል እና ሲያብራራ በበደላችሁና በኃጢአታችሁ ሙት ነበራችሁ አይደል የሚለው አይደል? የተወደዳችሁ በበደላችሁና በኃጢአታችሁ ሙት ነበራችሁ አይደለም? እንደዛ አይደለም የሚለው? ሙታን በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙ ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነ በአየር ላይ ስልጣን ላለው እንደ አለቃ ፈቃድ በፊት ተመላለሳችሁባቸው። የመጀመሪያው ነገር ይሄ ነው። አሁን እንግዲህ ተመልከቱ፣ ስለ ትንሣኤ ኃይል ካብራራ በኋላ ነው መጀመሪያ እኛ የነበርንበትን ሁኔታ የሚነግረን። ቀደም ባለው ጊዜያቶች እግዚአብሔር ኃይሉን የገለጠበትን መንገድና የትንሣኤውን መንገድና የኢየሱስ ክርስቶስን ከሞት መነሳት ገብቷችኋል። ሲደመር የኢየሱስ ክርስቶስን በአብ ቀኝ መክበር ይናገራል። ኢየሱስ ክርስቶስ በሞት ላይ የነበረውን ስልጣን እና ያገኘውን ስልጣን in the meantime ደግሞ ኢየሱስ ክርስቶስ ደግሞ በዚህ ዓለም ላይ በአየር ላይ ስልጣን ያለው አለቃ ፈቃድ ወይም ደግሞ አለቆች፣ ስልጣናት፣ ገዢዎች፣ ኃይላት የሚባሉት ቀደም ብለን እነሱም አንድ ሆኖ አብራርተናል። በእነዚህ ላይ ያገኘውን ስልጣን ይናገራል። ኃይል ነው ከተባለ በላይ ከፍ ያለውን ኃይል እንደያዘ፣ ከፍ ያለውን ክብር፣ ከፍ ያለውን ደግሞ ስም እንደያዘ ይነግረናል። ከነገረን በኋላ ወደ እኛ ሁኔታ ቀድሞ ሁኔታችን ይመለሳል። ሙታን ነበር ይላል። ባለፈው ጊዜ ይሄን ነገር ሳብራራ ምንድን ነው ያልኩት? በተለይ በአብዛኛዎቹ፣ በሁሉም አይደለም፣ በአብዛኛዎቹ ካልቪኒያን ይሄ ነገር በዚህ በ TULIP theory ውስጥ TULIP የሚባለው ነገር የካልቪኒያን መሰረታዊ በድነት ጉዳይ ላይ እምነታቸውን የሚያብራሩበት መንገድ ነው። TULIP የሚባለው ነገር የአበባ አይነት ነው። ነገር ግን እነሱ የመጀመሪያዎቹን ፊደሎች እየተጠቀሙ አጠቃላይ ምናቸውን ያብራራሉ፣ የደህንነት ጉዳዮችን ያብራራሉ። ለምሳሌ እነዚህን ሲያብራሩ total depravity የሚባለው የመጀመሪያው ነገር T የምትለው ነገር total depravity ማለት ናት። ሌሎቹን የሆነ ጊዜ ስለነገርኳችሁ total depravity ማለት የሰው ልጅ ሙሉ ለሙሉ ማለት ነው። ሙሉ ለሙሉ ለእግዚአብሔር ምላሽ ሊሰጥ በማይችልበት ሁኔታ፣ በምንም መልኩ ምርጫ ሊመርጥ በማይችልበት ሁኔታ፣ ሊፈቅድ በማይችልበት ሁኔታ፣ ይሄ ነው ወይም ያ ነው ሊል በማይችልበት፣ ሊታዘዝ ወይም ደግሞ እሺ ወይም እምቢ ሊል በማይችልበት ሁኔታ መሞት ነው፣ ሞቷል የሚለውን ማብራሪያ የሚሰጡበት አንደኛው መሰረታዊ ጥቅሳቸው ይሄ ነው፣ total depravity። ስለዚህ ምንድን ነው እያሉን ያሉት እነዚህ ሰዎች?
እኔ የእነዚህን ወገኖች እምነት መንቀፊ አይደለም፣ ግን ይሄ ነገር እሱን ይናገራሉ የሚለው ላይ ጥርጥር ስላለኝ ነው። ሰው ሙት ነው። ሙት ነው ሲባል ልክ በአካል የሞተ ሰው ከዛ በኋላ የሚያደርገው ነገር አለ? ማድረግ የሚችለው ነገር አለ? የለም። ልክ እንደዚሁ ሰዎች በእግዚአብሔር ፊት እኛ እንደምንለው ኢየሱስ ክርስቶስ እርሱ አዳኝ ነው፣ ለሕይወታችን ጌታ ነው፣ ለእኛ ሞቷል ሲባሉ አሜን ለማለት በማይችሉበት፣ እሺ ብለው ሊቀበሉ በማይችሉበት፣ ወይም ደግሞ አይ አልፈልግም ማለት በማይችሉበት ሁኔታ ውስጥ ሆነዋል። መፍቀድም መምረጥም መቃወምም ምንም ማድረግ በማይችሉበት ሁኔታ ሙት ናቸው ለሚል ዓላማ ያውሉታል። ያንን ነበር ባለፈው የተናገርኩት። Humanity totally depraved ነው ለሚለው ነገር total ብክለት አለበት። እርግጥ ነው total ብክለት አለበት። ሙሉ ለሙሉ በቃ ምንም አይነት ሰው ራሱን በእግዚአብሔር ለማስተካከል እስከማይችል ድረስ ብልሽት አለበት። ብልሽት አለበት ማለት ግን ሰው የማይሰማ የማይለማ ነው ማለት ግን አይደለም። ፈጽሞ ምንም አድርጋችሁ ይሄ ነው ያ ነው ብላችሁ ልትመልሱ በማትችሉት ሁኔታ እግዚአብሔርን ሊሰማ የማይችል፣ ሕሊናውን ያጣ፣ ልክ እንደ ሞተ ሰው እንደ ሬሳ ማለት ነው። ገብቷችኋል? ሊፈቅድ ወይም ደግሞ ሊከለክል ወይም ደግሞ ሊመርጥ ወይም ደግሞ ገብቷችኋል አይ ሊል በማይችልበት ሁኔታ ላይ ነው የሚል ነገር ግን መሆን አይችልም። ለዚህ እንደ ማብራሪያ የምንወስደው በመጀመሪያ እነዚህ ሰዎች ፈቃድ እንዳላቸው እናያለን። ፈቃዳቸውን ግን እንደማን ፈቃድ ነው የኖሩት ይላል። በአየር ላይ ስልጣን እንዳለው አለቃ ፈቃድ ተመላለሳችሁባቸው ሲል እነዚህ አካላት ሌላ አካል ፈቃዳቸውን ምን ብሎበታል፣ ተጠቅሞበታል ይላል። ነገር ግን ፈቃዳቸው ሌላ አካል ብቻ ተጠቀመበት አይልም። ማን ተጠቅሞታልም ደግሞ ይላል። እኛው ሁላችን የልቦናችንና የውስጣችን ፈቃድ እየፈጸምን ኖረን ከተባለ ሰዎች ቢያንስ መፍቀድ ይችላሉ። የራሳቸውን ነገር በተመለከተ መፍቀድ የሆነ ነገር ማድረግ ይችላሉ። እሱ ብቻ አይደለም። በሮሜ መጽሐፍ ውስጥ በዚህ በኤፌሶን መጽሐፍ ውስጥ ይህን የሚናገረው ጸሐፊ በሮሜ መጽሐፍ ውስጥ ግን ሌሎችን አካላትን ይኮንናል። በሁለት መንገድ ይኮንናል። ምዕራፍ 1 ላይ አሕዛብን ማለት ነው። አሕዛብን ስለ እግዚአብሔር ማወቅ ቢፈልጉ ነገር ከዓለም ከተፈጠሩ ፍጥረት ጀምሮ መለኮታዊ ኃይሉና አምላካዊ ባህሪው ምን ከጥንት ጀምሮ ተገልጦ ይኖራል። እነዚህ ሰዎች እግዚአብሔርን እያወቁ እንደ አምላክነቱ ምን አላሉትም? አላከበሩትም፣ አላመሰገኑትም። ስለዚህ የሚያመካኙበት አጡ። ማለት እንደ እኛ እኮ ስላልገባን ነው፣ እኛ እኮ እንትን ነው ብሎ ማመካኘት አይችሉም። That means በትክክል የተገለጠ ነገር ነበራቸው። በዚህ በተቻት minimal point ላይ መታዘዝ እና የሆነ ነገር ማድረግ ይችሉ ነበር እያለ ይኮንናቸዋል። ስለዚህ humanity totally depraved ነው የሚለውን ነገር ከዚህ ተነስቶ ማስረዳት አይቻልም። ሰው መምረጥ እንደሚችል፣ ሰው መፍቀድ እንደሚችል የሚያሳይ ቦታ ስለሆነ ማለት ነው። እሱ ብቻ አይደለም። አሕዛብን ከኮነነ በኋላ ምዕራፍ 2 ላይ ተነስቶ አይሁዳውያንን በሚኮንንበት ጊዜ፣ የሮሜ መጽሐፍ ማለት ነው፣ በሚኮንንበት ጊዜ እንደዚህ ነው የሚለው። አንተ ራስህ ደግሞ እነዚህን አታድርግ የምትለው ሰው የራስህ ታደርጋለህ እንዴ? እግዚአብሔር ለሰው ፊት እንደማያደላ ማወቅ አለብህ አለ። በመሰረተ ሀሳብ ደረጃ እግዚአብሔር በጎን ተግባር በማድረግና የእግዚአብሔርን ሕግ ወይም ፈቃዱን በመፈጸም የሚተጉን ሰዎች ምን ለሚተጉት የዘላለም ሕይወት እንደሚሰጣቸው አታውቅም ወይ? ነገር ግን ደግሞ በአመፃ በሚቀጥሉ ሰዎች ላይ ደግሞ እግዚአብሔር ቅጣት እንደሚበይን አታውቅም ወይ? ይህን ደግሞ አስቀድሞ ለአይሁዳዊ በኋላም ለግሪክ ሰው እግዚአብሔር ለሰው ፊት ምን አይልምና አያደላምና። እዚህ ጋር ሰዎች በእግዚአብሔር ሕግ ይድናሉ አይደለም እየተናገረ ያለው፣ ሌላ ጉዳይ እየተከራከረ ነው። እየተከራከረ ያለው ጉዳይ ምንድን ነው? እታች ጋር መጥቶ እናንተ ሕግ ስላለን እንድናለን ብለው ስለሚያስቡና ሕጉ የተሰጠን ሰዎች በሕግ የተጻፈ ሕግ ያለን ሰዎች ነን፣ እውነተኛውና ብቸኛውን አምላክ አንድና እውነተኛ ብቸኛ አምላክ አምላኪዎች ነን፣ ሕግ የተሰጠው ለእኛ ነው፣ የተስፋው ቃል ኪዳን ግርዘትና ልጅነት የሚባለው ነገር ለእኛ ነው ብለው ስለሚያስቡ ሕጉ በእጃችን አለ ስለሚሉ ይድናሉ እንድናለን ብለው ያስቡ ነበር። No, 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 no፣ እንደዚህ ብሎ ነገር አለ እንዴ? አንተ አሕዛብን እየኮንንክ እግዚአብሔር እነሱ ላይ እንደሚፈርድ ብቻ ታስባለህ እንዴ? አንተ እኮ እግዚአብሔር ይህን ሁሉ ጊዜ እግዚአብሔር በትዕግስቱና በመልካምነቱ በቸርነቱ ወደ ንስሐ ሊመራ ስላሰበ ነው ጊዜ የሚሰጥ እንጂ ልክ ስለሆንክ እኮ አይደለም። እነሱን አታድርግ እያልክ አንተ ይህን ታደርጋለህ እንዴ? በእግዚአብሔር ፊት እኮ ሕግን የሚሰሙ ሳይሆን የሚጸድቁት ምን አይነት ሰዎች ናቸው? ሕግን የሚያደርጉ ናቸው። ክርክሩ ነው። በእግዚአብሔር ፊት ምን የሚሉ ናቸው? ሕግ ታቅፈው የሚቀመጡ ሳይሆን ሕጉን ምን የሚሉ። ይህን ከተናገረ በኋላ ግን እነዛም ሰዎች እኮ እንደናንተ የተጻፈ ሕግ የላቸውም እንጂ የሕሊና ሕግ አላቸው። በተፈጥሮ እግዚአብሔር የሕሊና ሕግ አላቸው ካለ እነዚህ ሰዎች ምን ማለት ነው? ልክ ያልሆነና ልክ የሆነውን ነገር ምን ይላሉ? ያውቃሉ። የሕሊናቸውን ሕግ ቢታዘዙ ኖሮ ይጸድቁ ነበር እያለ እኮ ነው። አይዟችሁ፣ ይህን አትፍሩት። ቦታውን ሄዳችሁ ሳዩት ይህን ነው የሚናገረው።
እናንተም የሰጣችሁን ሕግ ይዛችሁ ብትሉ እኮ ትጸድቁ ነበር። ችግሩ ግን በሕሊናም ሕግ ያሉት በጽሑፍም ሕግ የተሰጣቸው ሰዎች በሙሉ በእግዚአብሔር ፊት ሊጸድቁ ስላልቻሉ ማንም በእግዚአብሔር ፊት ሕግን ስራ በማድረግ ሊጸድቅ እንደማይችል አረጋግጠናል እንጂ ለሁለቱም እኮ ነባቸው። እነዛ የሕሊና ሕግ፣ እናንተ ደግሞ የምን ጽሑፍ ነበራችሁ። በዚህ አጋጣሚ ይህንን ክርክር ያቀረብኩበት ምክንያት ምንድነው? ይህንን ነገር ሙግት ያቀረብኩበት ምክንያት ምንድነው? Humanity totally depraved ነው ማለት አይመርጥም፣ ምን አይልም፣ ለመታዘዝ የሚችልበት condition አይደለም ምናምን የሚባለው ነገር እሱ ማሰብ፣ መምረጥ፣ የሆኑ ነገሮች መፍቀድ ማለት ይችላል። ተኮንኗል እኮ ይህን አላደረገም ተብሎ። ስለዚህ ታዲያ totally humanity ሙት ነው የሚባለው ምንድን ነው? አንድ የሚታመን ነገር አለ። ሰው ሊፈቅድ ሊመረጥ የሆነ ነገር ሊያደርግ ይችላል። ነገር ግን ብልሽቱ እንደገና ወደ እግዚአብሔር ሊመልሰው በሚችል መንገድ የሆነ አይደለም። ወይም ደግሞ ብልሽቱ ተስፋ የሌለው አይነት ብልሽት ነበር። ሞቱ ተስፋ የሌለው አይነት ሞት ነበር። መመረዙ ተስፋ የሌለው አይነት መመረዝ ነበር። ሰው በራሱ ምን ሊለው የማይችለው፣ በራሱ አቅም፣ በራሱ ጽድቅ፣ በራሱ ነገርን በማስተካከል፣ በንስሐ ይቅርታ በማለት እንደገና መልካም ስራ በማሳየት ሊመልሰው የማይችል አይነት ምን ሞት ነበር። ሞቱ ይሄ ነበር። ካያችሁ አንዳንድ ሰዎች በቃ በየጊዜው ንስሐ አደርጋለሁ፣ እንዲገባለሁ፣ እንዲህ እላለሁ ምናምን ሲሉ ትሰማላችሁ። እንደነገርኳችሁ ንስሐ በመግባት ነገሮች የሚመለሱ ቢሆን ኖሮ እና አዳም ያስተካክሉት ነበር ከጅምሩ ብዙ ሳይሄድ። ገብቷችኋል? ስለዚህ የሰው ልጅ ሞቷል ከተባለ ፈጽሞ ሞቷል የሚባሉ ነገሮችን በጣም elementary የሆኑ የሞት እንትኖች አሉን አይደለም? ነገር ግን ትክክል የሆኑ ናቸው። ለምሳሌ የስጋዊ ሞት የሚባለው ምንድን ነው? ሰው የነፍሱ ከስጋው ምን ስትለይ፣ ሰው መንፈሳዊ ሞት ሞተ የሚባለው ደግሞ ከእግዚአብሔር ጋር ምን ሲል ሲለይ፣ ከእግዚአብሔር ሲለይ ማለት ነው። እሺ፣ ሮይ ቢ ዙክ እና ጆን ዋልቮርድ የሚባሉ የአዲስ ኪዳንና የብሉይ ኪዳን ፕሮፌሰሮች ሞትን ከእግዚአብሔር ጋር ያለን communication ሲቋረጥና እኛ ልንመልሰው ሳንችል ስንቀር ማለታቸው ብለው ይተረጉሙታል። ከእግዚአብሔር ጋር ያለን communication ምን ሲባል totally ሲቋረጥና በሰው ስራ ሊመለስ የማይችል ሲሆን ብለውታል። መንፈሳዊ ሞት ሰው በምንም መልኩ ተመልሶ በራሱ ስራ እግዚአብሔር ጋር ሊታረቅና በእግዚአብሔር ፊት እሱን ተቀባይነት እንዲያገኝ ሊያደርግ የሚችለው አይነት ቁመና መያዝ አይችልም። ሰው ለምሳሌ ከጅምሩ ኃጢአተኛ ነው፣ ከጅምሩ ደካማ ነው፣ ከጅምሩ ከእግዚአብሔር ጋር ጠላት ነው የተባለበት ምክንያት ምንም ነገር አድርጎ እግዚአብሔርን ደስ ሊያሰኝና የእግዚአብሔርን የጽድቅ ምን ጉጉት ሊያሟላ የሚችል ቁመና አጥቷል ማለት ነው። ወይም በምንም ታምር ማንነቱ ይሄ የወደቀበት ማንነት ወይም fallen nature ኡ ወይም ደግሞ ይሄ ኃጢአተኛ ባህሪው ለእግዚአብሔር ሊታዘዝና ሊቀና ወይም ደግሞ የእግዚአብሔርን ሕግ ሊፈጽም የማይችል ማንነት ይዟል ማለት ነው። በቃ it's incapable፣ አይችልም። ሞት የተባለው እሱ ነው። ስለዚህ ይህንን አይነት ሞቱን reverse ለማድረግ የሚቻለው በኢየሱስ ክርስቶስ የመስቀል ላይ ስራ ብቻ ይሆናል። በበደላችሁና በኃጢአታችሁ ሙታን ነበራችሁ ሲል ይህንን ማለቱ ብቻ። ሰው ምንም አድርጎ ያንን ቁጣ መመለስ አይችልም። ስለዚህ ኢየሱስ ሲደመር የሆነ ነገር የማይሰራው ለዚህ ነው። ገብቷችኋል? ኢየሱስ ብቻ የዚህ ነገር ባለቤት የሚሆነው ለዚህ ነው። ገብቷችኋል? ያንን ነው መጽሐፍ የሚለው። ስለዚህ ሙታን ነበራችሁ። ከዚህ በተጨማሪ ደግሞ ሌላ ሌላ ደግሞ መዘዝ መጥቶ ነበረ። በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ ከእግዚአብሔር ተለይታችኋል። ስለዚህ ከእግዚአብሔር ጋር ልታረቁ የማትችሉበት condition ውስጥ ያላችሁ በአየር ላይ ስልጣን ያለው አለቃ ምን ይላችሁ ነበር? በእሱ ፈቃድ ነበር ትመላለሱ የነበሩት። ይሄ በአየር ላይ ስልጣን ያለው አለቃ ፈቃድ የተባለው ቀደም ብሎ ኢየሱስ ክርስቶስ ሞትን ድል ነስቶ ከእሱም በላይ ሆኖ ሁሉን ከእግሩ በታች አስገዝቶ ምን ያለው የጣለው ኃይል ማለት ነው። ይሄ ኃይል ሙታን በነበርንበት ጊዜ በእኛ ላይ ይሰልጥን ነበር። ባለፈው ጊዜ እንደነገርኳችሁ አንዳንድ ሰዎች የሆነ አንድ ሰው ሲሉ ነው ሰምቻለሁ ብያችኋለሁ። የሰይጣን አሰራሩን ሲናገሩ ሶስት ቃላት ተጠቅመዋል። የመጀመሪያው presidential፣ ቀጥሎ residential፣ ቀጥሎ ደግሞ influential ብለውታል። ትንሽ መግለጫ መስጠት ይቻላል። Presidential የተባለው በዓለም ያሉትን ሰዎች በሙሉ እንደ ፕሬዚደንት በፈለገበት ጊዜ ሊያንቀሳቅሳቸው ይችላል ነው ሀሳባቸው። ፕሬዚደንት ከሆነ የሚመራ ማለት ነው። ክርስቲያንን ይህንን ሊያደርገው አይችልም። ሌሎችን ደግሞ residential ይመራቸዋል። Resident ማለት ቤት ማለት ነው። መኖሪያ ይገባባቸዋል መንፈስ ማለት ነው። ነገር ግን ብዙዎቻችን ምስኪኖች ነን። ማንኛውም ሰው በተለይ እዚህ ነፃ የማውጣት ስራ የምትሰሩ ሰዎች ያገኛችሁትን ሰው የምትገስጹት ነገር ትክክል አይደለም። ሁሉም ሰው አጋንንት ያለበት አይደለም። ለምን መሰላችሁ? እግዚአብሔር የፍጥረት ዓለሙ ፈጣሪ ብቻ ሳይሆን ጠባቂና መጋቢም ነው። ሁሉ ሰው አጋንንት የሚኖርበት አይደለም። በአንዳንዶች ውስጥ ግን በተለያየ አምልኳቸው በተለያየ ሁኔታዎች ምክንያት መንፈስ ምን ሊላቸው ሊገባባቸው ይችላል። እነሱ በኢየሱስ ክርስቶስ ስም ይወጣላቸዋል። አንዳንዶችን በዚህ መልክ ይመራል። ሌሎችን ደግሞ ምናልባት አንዳንድ ክርስቲያኖችን ምን influentially ምን ሊያደርጋቸው ይችላል? ሀሳብ ክፉ ሀሳብ በመስጠት ምናምን ተቃውሞት የተባለበት ነው። በተለያየ ምክንያት መንገዳችን በማሰናከል በሌሎች ጉዳዮች ይለጫል። እሱ ሌላ ጉዳይ ነው። መቼ ነው የምንመጣበት? ኤፌሶን 6 ላይ በግልጥ እኛ አሁን ፊታችን ወደዚያ ዞረን ፊታችን አዞረን እንቃወማለን የምትሉት ነገር እና መጽሐፍ የሚለው ነገር ምንድን ነው? እሱ ያስፈልጋል። አደራችሁን ግን መጽሐፍ እሱ ስለ መቃወም የሚያስተምረው ነገር በጣም ወሳኝና serious ነገር ስለሆነ አጋንንት ለመቃወም ቦታው ላይ ስለምንመጣ እሱ እናያለን። ጥሩ። ስለዚህ በአየር ላይ ስልጣን ያለው አለቃ ፈቃድ ስር ነበራችሁ። ሰይጣን የዘረጋው system አለ፣ ስርዓት አለ። ገብቷችኋል? በዛ በዘረጋው ስርዓት ውስጥ ነው የሚገቡትን ወይም ዓለማዊውን ሰው ወይም ደግሞ አላማኙን ሰው እዛ ውስጥ አድርጎ ያሸዋል። የተፈረደበት ዓለም ውስጥ ያለውን ያንን ሰው ማለት ነው። የአዲስ ኪዳን ጸሐፊዎች ስለ ዓለም እዚህ ጋር ስለ ዓለም የሚናገር ነገር የለም፣ ግን ስርዓቱ ወይም ደግሞ ጠላት የሚገዛበትን ስርዓት ማወቅ ስላለብን ነው። እሺ፣ የአዲስ ኪዳን ጸሐፊዎች ዓለም የሚለው ነገር ሁለት ማለት ሶስት ወይም አራት የተለያየ አይነት ትርጉም ሰጥቶታል። የመጀመሪያው ዓለም የሚለው ነገር ቁሳዊ ዓለም ማለት ነው። Universe ወይም መላ ዓለሙ ማለት ነው። ዓለሞች በእግዚአብሔር ቃል እንደተፈጠሩ እናውቃለንና ዕብራውያን ምዕራፍ 11 ቁጥር 2 ላይ ብታዩት ይሄን ነው የሚለው ሲል ቁሳዊ ዓለም ማን ነው? የዚህ የቁሳዊ ዓለም ፈጣሪ ማን ነው? እግዚአብሔር ነው። መጨረሻም የሚያጠፋው እሱ ነው። የሚገዛውም እሱ ነው። የሚያስተዳድረውም እሱ ነው። ገብቷችኋል? መጽሐፍ ቅዱስ የዚህ ዓለም ገዢ የሚለው እሱን አይደለም። የቁሳዊ ዓለም እሱ ሊገዛ አይችልም። እንደዛ ከሆነ እኮ እኛንም ሊገዛ ነው። ውሰድ ሰው እንደዛ አይነት ነገር የለም። ቀጥሎ የአዲስ ኪዳን ጸሐፊዎች ሌላ የዓለም ትርጉም ሰጥተውናል። ማን በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ ምን የሚል ሁላችሁም የምታውቁት ነው። ምንድነው የሚለው? በእርሱም የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን ሁሉ እንዲሁ ወዷልና ከተባለ በዚህ አውድ ውስጥ ዓለም የተባለው the people of the world የዓለም ሕዝብ ማለት ነው አይደል? ይሄን ዓለም የፈጠረው ማን ነው? እግዚአብሔር ነው። ስለዚህ ሰዎች ሁሉ ይሄን ዓለም ሊወዱት ይገባል። የዓለምን ሕዝብ በሙሉ ለመውደድ እኛም ፈቃዱ አለን፣ እንወዳለን። ይሄ በዚህ ዓለም መሰረት በዚህ context መሰረት ይሄ ዓለም የተባለው መውደድ እንችላለን። ነገር ግን ሌላ ዓለም አለ፣ which is very wrong የሆነ ዓለም አለ። ይሄን ዓለም ስሙት። ይሄ በአንደኛ ዮሐንስ ምዕራፍ 2 ቁጥር 16 እና 17 ላይ ያለ ዓለም ነው። ከነዚህ ከሁለት ዓለሞች ይለያል። ዓለምን ወይም በዓለም ያሉትን አትውደዱ። ሰምታችሁኛል? ዓለምን ወይም በዓለም ያሉትን ምን አትበሉ፣ አትውደዱ ካለ በኋላ በዓለም ያለው ሁሉ ይላል። ከነዛ ቀደም ብለን ከጠራናቸው ሁለት ዓለሞች የተለየ ሌላ ዓለም ነው የሚያስተዋውቀን። በዓለም ያለው ሁሉ የስጋ ምኞት፣ የዓይን አምሮትና ስለ ገንዘብ መመካት ነው ይላል። የመጀመሪያዎቹን ሁለት ዓለሞች የፈጠረው በእርግጠኝነት እግዚአብሔር ነው። በመጀመሪያው ዓለም መሰረት ቁሳዊው ዓለም ወይም ደግሞ ክብ የሚታየውን ዓለም የፈጠረው እግዚአብሔር ነው። መጋቢውም እሱ ነው፣ ፈጣሪውም እሱ ነው። በዮሐንስ 3:16 መሰረት ደግሞ ዓለም የተባለው የዓለም ሕዝብ ወይም ሰው ስለሆነ ይሄን ዓለም የፈጠረው ማን ነው? እግዚአብሔር ነው። የስጋ ምኞት፣ የዓይን አምሮትና ስለ ገንዘብ መመካት የሚባል ዓለም ግን እግዚአብሔር አልፈጠረም። እግዚአብሔር ሰዎች በሙሉ በራሱ እንዲመኩ ነው የሚፈልገው እንጂ በገንዘብ እንዲመኩ አይፈልግም። ገንዘብ የሚለው ነገር ደግሞ ብር ማለት ሳይሆን ማንኛውም ያለን ነገር ሁሉ ማለት ነው። ስለ መልካችን፣ ስለ ቁመናችን፣ ስለ ብሔራችን፣ ስለ ጠይምነታችን፣ ስለ ንግግር ችሎታችን፣ ስለ አእምሮ እውቀታችን፣ ስለ ብራችን፣ ማንኛውም አለን ስለምንለው ገንዘብ ስላደረግነው ነገር መመካት ዓለማዊነት ነው። ይህንን ስርዓት እንዲያውም የፈጠረው ራሱ አጋንንት ነው። የዚህ ዓለም ገዢ የተባለውም ለዚህ ነው። የዚህ system የዘረጋው system ገዢ ነው። እዚህ system ውስጥ ሰው መውደቅ የለበትም። ሙታኖች በነበርንበት ጊዜ እዚህ system ውስጥ ወድቀን ነበር። የተፈረደበት ዓለም ውስጥ የዚህ ዓለም ገዢና ይሄ ዓለም ተፈርዶበታል። መጽሐፍ የሚለው እሱ ነው። ገብቷችኋል የምላችሁ እዚህ ስርዓት ውስጥ ነው ያለነው።
ለዚህ እኮ ነው ጌታችን ኢየሱስ ክርስቶስ ነገር ግን ዓለም ለእኔ ከሰቀለበት እኔ ለዓለም ከሰቀልኩበት ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከእኔ ራቅ የሚለው። በጌታችን በኢየሱስ ክርስቶስ አእምሮ ውስጥ ያለው ይሄ የተፈረደበት ዓለም፣ ይሄ የተፈረደበት ዓለም ገዥም ያ ሰይጣንም ጭምር። ማንም ሰው የስጋ ምኞት፣ የዓይን አምሮት እና ስለ ገንዘብ መመካት ሲሆን ከዚህ ይሄን ዓለም ከሚገዛው አለቃ ፈቃድ ስር ነው ያለው ማለት ነው። በፊት እንደሱን የተመላለሳችሁት ቅድም ባልናቸው ወይም የሆነ ሰውዬ ሲናገር ሰማሁት ባልኳችሁ መንገድ ይሁን በየትኛው መንገድ ብቻ ሰይጣን የሚያሾረው ዓለም ውስጥ ወድቀን ስንንደፋደፍ የነበርና ከእግዚአብሔር ጋር የተጣላን ነበርን። እሱ ብቻ አይደለም፣ እኛ ብቻ ሳንሆን ማነው እናንተ ብቻ ሳትሆኑ ይላል፣ እኛ ሁላችን ደግሞ ይላል። ከአሕዛብ ለአሕዛብ አይደለ ወንጌል እየሰበከ ያለ ሰውዬ፣ በኤፌሶን ለሚገኙ እኮ አሕዛብ ነው እየሰበከ ያለው። ግን እናንተ ብቻ ያላችሁ እኛ ሲል ማን ነው? ሕጉ አለን የምንለው የተስፋው ቃል ለእኛ ነው፣ ኪዳኑ የእኛ የምንለው የግዝረት ሕግ ለእኛ የሰጠው ልጅነትና ክብር ለእኛ ነው የምንለው እኛ ራሳችን እንኳን በዚህ ሁሉ ነገር በእግዚአብሔር ፊት ተቀባይነት ልናገኝ አልቻልንም። እኛም ራሳችን የልቦናችንና የሀሳባችን ፈቃድ ምን እያደረግን እየተመላለስን ምን እንዴት እንደ ሌሎቻችሁ ሁሉ ከፍጥረታችን የቁጣ ልጆች እግዚአብሔር የተቆጣብን ነበር። የእኛም ተስፋ ማን ብቻ ነበረ? ኢየሱስዬ ብቻ ነበር። ሀሌሉያ ነው፣ አሜን ነው። ጌታ ብቻ ነበር። ሃሌሉያ። ማን ብቻ? ጌታ ብቻ ነበር። ስለዚህ ያለፈው past condition ኣችን ይህንን ይመስል ነበረ ነው የሚለው። ስለዚህ በእነዚህም ልጆች መካከል እኛ ሁላችን ደግሞ የስጋችንና የልቦናችን ፈቃድ እያደረግን በስጋችን ምኞት በፊት እንኖር ነበር። እንደ ሌሎችም ደግሞ ከፍጥረታችን የቁጣ ልጆች ነበረን። ስለ አይሁዳዊ የቁጣ ልጅነት እያወራ ስለሆነ ማንም መጥቶ መከራከር አይችልም። በቃ እነዚህ ልጆች የቁጣ ልጆች ነበሩ ይላል። ሰምታችሁኛል? የቁጣ ልጆች የነበሩት ሕጉን ባለመፈጸማቸው ብቻ አይደለም። በቃ የቁጣ ልጆች ነበርን። ምክንያቱም በተሰጣቸው ሕግ እንኳን አማራጩን ተጠቅመው እንኳን ይህንን የእግዚአብሔርን ቁጣ reverse ማድረግ አልቻሉም። ሰው ሁሉ በእግዚአብሔር ፊት ኃጢአተኛ ነበር። ስለዚህ ሰው በራሱ ምን effort፣ በራሱ አቅም፣ በራሱ ጽድቅ፣ በራሱ መልካም ስራ የእግዚአብሔርን ቁጣ reverse ማድረግ ያልቻለበት ሁኔታ ነው። ስለዚህ ከቁጥጥር ስር ነበርን፣ ወድቀን ነበር፣ ከተፈረደበት ዓለም ስር ነበርን። ይህን ዓለም ከሚገዛው አለቃ ስር ነበርን። እሱ ነበር እንደፈለገ ወዲያ ወዲህ የሚያስወጣን። እኛ ሁላችን የእግዚአብሔር ፈቃድ የሚባለው ነገር ትተን ከእግዚአብሔር ጋር ተጣልተን እናረግ የነበረው የገዛ ራሳችን ሀሳብና ፈቃድ ነበረ። ግን ይላል ነገር ግን ከወደደን፣ ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ፣ ማለት እግዚአብሔር በምሕረቱ ባለጠጋ ስለሆነ የምትለው ነገር፣ ባለጠጋ የምትለው ነገር፣ በምሕረቱ የምትለው ነገር የምታሳየው የእግዚአብሔርን loyalty ነው ብያቸዋለሁ። ባለፈው ሳምንት ታስታውሳላችሁ አይደለ? በየአውራ ጎዳናው የሆነ ችግር በተፈጠረ ደግሞ አንተ ድሮም ምናምን አይልም። ቀን ሲለወጥ በማይለወጠው ፍቅሩ ማለት ነው፣ በማይለወጠው ቸርነቱ ማለት ነው። በእንደዚህ አይነት ሁኔታ ውስጥ ሆነና እግዚአብሔርን አስቀይመን በነበረበት ሁኔታ እንኳን ሌላ አማራጭ ይዞ መጣ። ኢየሱስ ጌታ ነው። እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ። ምን አይነት ፍቅር ነው ባካችሁ! እግዚአብሔር እኛን የወደደበት ፍቅር ልክ ምናልባት ሊሆን የሚችለው ልጁን የወደደበት ፍቅር ልክ። ይህን ማብራራት አይቻልም። መወደዳችን መናገር ግን እንችላለን። ስህተት የምንሰራው እግዚአብሔር አንድ ጊዜ አንደኛዋ እህቴ በጣም ብዙ ነገር ተመሳቀለብኝ አለችኝ። እህቴ ታናሽ የአራት የአምስት ታናሽ እህቴ ምስቅልቅል ብሎብኝ በቃ ግራ ገብቶኝ ማለት ነው። ከዛ ታክሲ ውስጥ ገብቼ እየሄድኩኝ ቁጭ ብዬ በቃ ነገሮች ይበላሻል እንትን ትልቅ ቦታ ነው ያለችው እና በቃ ብዙ ነገር ይመንትልብኛልና በቃ ዝም ብዬ በግድ ነው እግዚአብሔር የማመልከው አይወደኝም እያልኩኝ ቃል መጣልኝ አለች። እግዚአብሔር አንድ ያሉኝ ሲል ዓለሙን ሁሉ እንዲወደዋልና የሚለው ቃል በልዩ መንገድ መጣልኝ አለች። ዓለሙን ሁሉ ከወደደ እኔም ብቻዬን አይጠምደኝም በቃ ይወደኛል ብዬ ተውኩት አለች። ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ በቃ ተቆራርጠን ተለያይተን ሙት በነበርንበት ጊዜ እንኳን ከክርስቶስ ጋር ሕይወትን ሰጠን። ለኢየሱስ ክርስቶስ ባለፈው ምዕራፍ 1 ላይ ሕይወት ሰጥቶታል አላልንም? አልሰጠውም? ስለዚህ ከባድና ታላቅ ኃይሉን በእኛ ላይ ገለጠው። በማን? በሕይወት መንፈስ፣ ሕይወትን በሚሰጠው በዚያ መንፈስ አስነሳን። ከማን ጋራ? ከኢየሱስ ጋር ሰጠን ካለ በኋላ በጸጋ ድናችኋልና። እቺን በጣም በጥንቃቄ ነው የሚሄድባት። የዳናችሁት ምንድን ነው? በጸጋ ነው። የዚህን ቃል የግሪከኛ ለማስረዳት theology school ስላይደለ በጣም እንትን ላለው እንጂ ባስረዳ ደስ ይለኝ ነበር። በጸጋም ብላችኋል ድናችኋልና በሚመጡት ዘመናት በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት፣ ይሄ ከሁሉ የሚበልጠው የጸጋውን ባለጠግነት እግዚአብሔር ከማንም በላይ ባለጠጋ መሆኑን ለማሳየት ያደረገው ሕይወት ሰጠን ነው። የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን፣ በክርስቶስም በሰማያዊ ስፍራ ከእርሱ ጋር አስቀመጠን። የመጨረሻ ሀብታም የተባለ ሰውዬ የሰፈራችን ሀብታም የተከበሩ አላሙዲ የመጨረሻ ሊሰጡን የሚችሉ ነገር ምንድን ነው? ገንዘብ ነው። እሺ ጥሩ። የመጨረሻ የዓለማችን ሀብታም ኤሎን ማስክ ሊሰጠን የሚችለው ምንድን ነው? ማንም በህይወታችሁ ላይ 3 ደቂቃ መጨመር አይችልም። ሞት መጥቶ ምን ካለቀ ሞት መጥቶ የተኛባችሁ የተጫናችሁ ከሆነ ማን ነው? መጽሐፍ ቅዱስ ወዶ መሰላችሁ እንዴ? በቸርነት ምንድን ነው ዓመትን ታቀዳጃለህ ያለው መጽሐፍ ቅዱስ ተጨንቆ ከእናንተ ማንም በቁመቱ ላይ አንድ ክንድ መጨመር አይችልም የምትለዋን ነገር በሌላ ቦታ ላይ ነው አንድ ሰዓት መጨመር አይችልም ነው የሚለው። ዓለም ሁሉ ተሰብስቦ ባለው አቅምና ብርታት ለሰው ልጅ 3 ደቂቃ በህይወቱ ላይ መጨመር ወይም ማራዘም አይችልም። ለሰዎች ህይወት መስጠት የማን ስራ ብቻ ነው? የመጨረሻ ባለጠጋ ስትሆኑ ህይወት መስጠት ትችላላችሁ ወይ? ከሁሉ የሚበልጥ የጸጋውን ባለጠግነት ለማሳየት እግዚአብሔር ብር ወይ በሰዎች እጅና በሰዎች merit ሊገኝ የሚችል የዚህ ዓለም ንብረትና ቁሳቁስ አይደለም የሰጠን፣ ህይወት ሰጠን። ይህም ማድረግ ማንም አይችልም። ምን ሰጠን? ህይወት ሰጠን። ይህ ሰጠን ብቻ አይደለም የሚለው፣ እሱ በተቀመጠበት ቦታ ላይ ማንኛውም አይነት ጭቆናና ግዛት፣ ማንኛውም አይነት ኃይል የተባለ ነገር በሙሉ በእኛ ላይ እንዳይሰለጥን አድርጎ ከሱ ጋር አስቀመጠን። ይሄ እየተነገረ ያለው እዚህ ስለተቀመጣችሁ ሰዎች ነው። የተወደዳችሁ ኢየሱስ ይህንን አደረገ ነው የሚለው። ከእሱ ጋር ምን ሰጠን? ህይወት ሰጠን። ሃሌሉያ ነው። ጌታ ስሙ ይባረክ። ጸጋው በእምነት ምን ብሏችኋል አሏቸዋለሁ። ምንድነው የተከራከረ ያለው? የተከራከረ ያለው ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም። ለምንድነው ከእናንተ አይደለም የሚለው? አስረድቷል ከእኛ እንዳልሆነ። ለምሳሌ ዓለም ሳይፈጠር በፊት እግዚአብሔር እኛን የመረጠን ከሆነ እኛ እዚህ ውስጥ ምን ከተተን? ንገሩ፣ ምን ከታችሁ እዚህ ውስጥ? At least ምርጫን በተመለከተ እኛን እዚህ ውስጥ የሚከተን የሚሰገስገን ነገር አይኖርም። እግዚአብሔር አስቀድሞ ማናችንም ውስጥ የሌለውን ሀሳብ ፈጥሮ ለእርሱ ልጆች ስንሆን አስቀድሞ ምን አለን ያል ወሰነን። ማን ነው እዚህ ውስጥ እጁ ያለ? ከእናንተ መካከል ልጁ እዚህ ውስጥ ያለ አለ? የእግዚአብሔር ልጅ ለመሆን ያደረጋችሁት ነገር አለ? ይሄ በእግዚአብሔር ቅድመ ውሳኔ የተወሰነ ጉዳይ ነው ነው የሚለው። Okay ጥሩ። ይሄ ልጅ ይሄ ከተወሰነም በኋላ ይሄ ልጅነት የሚገባበት የራሱ መንገድ ስላለ ይሄን ይሄን አድርጉ ብሎ ያደረግነው ነገር አለ። ቀጥሎ ያደረገው ነገር ያደረገውም ራሱ ነው። ሞተና በእግዚአብሔር ፊት እኛ ተቀባይነት ልናገኝ የማንችለውን በእግዚአብሔር ፊት የእሱ ሞት የእኛ ሞት፣ የእርሱ ሕይወት የእኛ ሕይወት ሆኖ እንዲቆጠር እግዚአብሔር የሚፈልገውን ትክክለኛውን መስዋዕትነት ምትክ መስዋዕትነት አድርጎ በእግዚአብሔር ፊት ተቀባይነት እናገኝና ኃጢአታችን እንዲደመሰስ አረገ ይላል። ለዚህ የሰራችሁ ስራ አለ አለ እዚህ ውስጥ እጃችሁ አለ እዚህ ውስጥ። እጃችን ለመኖሩ መጀመሪያ መኖር የለብንም ወይ? አብዛኛው ነገር የሰራው ባልነበርንበት ሁኔታ አልነበረም ወይ?
ጸጋው በእምነት አድኗችኋል፣ ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም። ይህንን ለመረዳት የምንችልበት አቅምስ የሰጠን ማን ነው? ይሄ እውነት እንዲገባን እውነቱን እንዲገለጥልን ጸጋውን በጥበብና በአእምሮ ያበዛልን ማን ነው? ኢየሱስ። እዚህ ውስጥ እጃችሁ አለ ያለ አለ እዚህ እጁ የለም። ከዛ አስቀጥሎ ምን ነው የሚያደርገው? ከዛ እናንተ ይሄን የመዳናችሁን ወንጌል ምን አላችሁ? ሰምታችሁ አይደለም ይላል። በዚህ ተስፋ ደግሞ በዚህ ወንጌል ደግሞ ምን ብላችሁ አምናችሁ ይላል። አንዳንድ ሰዎች እምነት ስራ ነው ብለው ይላሉ። ሁሴሶ ነው እንዴ? ማን ያለው? እዚህ ውስጥ እጃችንን አንክተት። አንዳንድ ሰዎች እያስተማሩ ስላለ ነው። አደባባይ በሙሉ የሚናገረኝ ሰው ነው። እነዚህም ሁሉ ነገሮች የዓለማዊ ችግር ነው። የተወደዳችሁ ሰው ስራ ያስፈልገዋል። ስራ ያስፈልገዋል ብለን ስናወራ የዳነ ሰው ሊሆን የሚገባውን ነገር ሊያሳይ ያስፈልገዋል እያለ ነው። ባመንነው እምነት ውስጥ ስራ ያስፈልጋል አያስፈልግም? ያስፈልጋል። ይሄ ስራ ያስፈልጋል የምንስለው ስራ ግን የመጽደቃችን ወይም የመዳናችን ምን ስለሆነ ነው? ውጤት ነው። የዳነ ሰው ምልክቶች ናቸው። አንዜ ማሙሻ ፈንታ በጣም በጥሩ ሁኔታ ሲስሉት አይቻለሁ። ዶክተር ማሙሻ ፈንታ ምንድን ነው ያሉት? ሮሜን ሲያብራሩ የዳነ ሰው ለምሳሌ ሆስፒታል ውስጥ አንድ ሰው ሁሉ ነገሩ ተመርምሮ መጥቶ መድኃኒት ሰጥቶት ሁሉ ነገር እንትን ካለ በኋላ ማለት ነው፣ ከተስተካከለ በኋላ አሁንም ሆስፒታል መተኛት በቃ ድናል ከተባለ ሆስፒታል መተኛት ከቀጠለ መዳኑ በምን ይታወቃል ብለው በፍርድ ቤት ሰውየው ነፃ መሆኑ ከተረጋገጠለት በኋላ ሙሉ ለሙሉ ከተረጋገጠለት በኋላ ይሄ ሰውዬ አሁንም እስር ቤት ከቆየ ነፃ መሆኑ በምን ይታወቃል? እንደዚሁም አንድ ክርስቲያን ጸድቃል ከተባለ በኋላና እግዚአብሔር በሙሉ በክርስቶስ ኢየሱስ ያለውን ጽድቁ የክርስቶስ ጽድቅ የኢየሱስ ጽድቅ ሆኖ ከተቆጠረለት በኋላ ከዛም በኋላ ደግሞ ኢየሱስ ክርስቶስን ሕይወት ከተካፈለ በኋላ የዚህ የጽድቅ ሕይወት ሙሉ ለሙሉ ተካፋይ ከሆነ በኋላ ነው ወራሽ ከሆነ በኋላ የጽድቅ ሕይወት የማያሳይ ከሆነ መጽደቁ በምን ይታወቃል? የዳነ ሰው የመዳን ምልክት ሊታይበት ስለሚገባ ነው። የጸደቀ የመጽደቅ ምልክት የያዕቆብ መልእክት እኮ የሚከራከር ይሄንን ነው። ዋነኛነት ከእናንተ ቁጥጥርና ከእናንተ ኃይል ውጭ በሆነ መንገድ የሕግ ስራ ፈጽሙ እያላለም እኮ እያላለም። በዚህ አጋጣሚ ያዕቆብ የሚናገረው initial ስለሆነ መዳን አይደለም። የዳኑ ሰዎች በትክክል ጌታን የተቀበሉ አምነው የተቀበሉ ሰዎች ያ ነገር ሊታይባቸው እንደሚገባ እየተናገረ እንደሆነ ማወቅ አለብን። የሚናገሩበት scenario እና የሚናገሯቸውም ሰዎች ይለያያሉ። የተወደዳችሁ ከዚህ ውጪ የጸደቀ የጽድቅ ሊታይበት ይገባል። ካልታየበት ጥያቄ ሊፈጠርብን ይገባል። ልክ ነው። መዳኑም አጠራጣሪ ነው። ልክ ነው። ግን መጽሐፍ ቅዱስ አንድ ሰው ለመዳኑ የግድ የጽድቅ ሕይወት ይገባዋል ወይም ደግሞ የራሱ ስራ ያስፈልገዋል የሚል ነገር መጽሐፍ ቅዱስ በብርቱ ይቃወማል። ይህ ጸጋው በእምነት አድኗችኋል፣ ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም ይላል። ከስራ አይደለም፣ እኛ ፍጥረቱ ነንና ራሱ እግዚአብሔር ነው የፈጠረን። እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀው መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠረ። ምንድን ነው የመልካም ስራ? አሁን እኛ የዳንበት ስራ የእግዚአብሔር ስራ ነው እያለ እኛ የተፈጠርነው ይሄ ስራ በእኛ እንዲገለጥ ነው እያለ ነው። ገብቷችኋል? የእኛ ስራ አይደለም። እየሰማችሁ ነው። መዳን የኛ ስራ አይደለም። ከናካቴው ይሄ እግዚአብሔር መጀመሪያውኑ በእኛ እንዲገለጽ እግዚአብሔር የሰራው ስራ ነው። የቱ መዳናቸው። አሁን ብዙ ሰዎች እግዚአብሔር በቃ መልካም ስራ የጽድቅ ለማድረግ እግዚአብሔር ፈጠረን ብለው ነው የሚሉት። እንደዚህ አይነት ነገር እዚህ ጋር የለም። የተለየ ስራ የለም። ስራ ብሎ የሚለው መጽሐፍ ቅዱስ እግዚአብሔር በልጁ በኢየሱስ ክርስቶስ ዓለም ከመፈጠሩ በፊት ጀምሮ እስከ ድረስ እስካሁን እስካለንበት ድረስ ወደፊትም ያሉ ስራዎች የእግዚአብሔር ስራዎች ናቸው። በዚህ ሁኔታ ውስጥ እንድንሆን፣ በዚህ ሁኔታ ውስጥ እንድንመላለስ እግዚአብሔር ፈጠረን።
ይሄ አሁን የምንመላለስበት ህይወት እግዚአብሔር የሰራው ስራ ነው፣ የእኛ ስራ አይደለም። ደህንነታችን የእግዚአብሔር ስራ ነው። ማንም እንዳይመካ ይላል የጌታ ቃል። ቀጥሎ የሚያወራው መጽሐፍ ቅዱስ ሁለት የተለያዩ አካላትን ያነሳል። አሁን በደንብ እየቀለለልን ነው። ለሩጫ ለመንደርደር ይጠቅመናል። ኤፌሶን መጽሐፍ በጣም በቃ ምን በፍጥነት ጌታ ቢረዳን እንግዲህ በሚቀጥለው ሳምንት ምዕራፍ 3 ድረስ ያልቃል። በጣም ግልጽና የሚታይ ነገር ስለሆነ እነዚህ doctrinal ነገሮች ጥንቃቄ ስለሚጠይቁ ነው። የዛሬው ትምህርት ግን ይሄ ነው። ማንም እንዳይመካ ከስራ አይደል። ማንም እንዳይመካ ከጅምሩ ዓለም ከመፈጠሩ አንስቶ የማን ነው ስራው? ኢየሱስ፣ የእግዚአብሔር አብ፣ የመንፈስ ቅዱስ። እኛ ፍጥረቱ ነንና ስሙት፣ እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ምን ተባለን? ተፈጠረ። የድነት ስራ ነው መልካሙ ስራ የተባለው። ይሄ እግዚአብሔር በክርስቶስ ኢየሱስ የሰራው ስራ፣ በመንፈስ ቅዱስ አማካኝነት የሰራው ስራ፣ አብ ዘንድ የተሰራልን ስራ የማን ስራ ነው? የእግዚአብሔር ስራ ነው። እንድንመላለስበት ተፈጥረናል። አስቀድሞ ማንም አይመካም። ሙታን ነበረን፣ ሕይወት ሰጠን፣ ከእሱ ጋር አስነሳን፣ በቀኙ አስቀመጠን። አሁን ያለንበትን ቦታ የሰጠን፣ አሁን ያለበትን position የሰጠን እርሱ ነው። ይሄ እሱ ስራ ነው። እኛ ማንን? ፍጥረቱ ነን። ለዚህ አስገራሚ ጉድ የተፈጠርን ሰዎች ነን። በጣም አስገራሚ እግዚአብሔር ስራ የተፈጠርን ሰዎች ነን እያለ ነው መጽሐፉ። አስገራሚ እግዚአብሔር ባለጠግነት በእኛ የተገለጠብን ሰዎች ነን እያለ ነው መጽሐፍ ቅዱስ። ጳውሎስ ይህን እየተናገረ በአእምሮ ውስጥ አንድ ነገር አለ። ይህ እውነት እንዲገባችሁ እግዚአብሔር የጥበብና የመገለጥ መንፈስ ይስጣችሁ ጸልያለሁ፣ ጸልይላችኋለሁ። እግዚአብሔር በልጁ በእናንተ ውስጥ የሰራው ስራ ቀላል አይደለም። At least አንድ ነገር እግዚአብሔር ከሰማያት ሁሉ በላይ፣ ሰማያት ሁሉ በላይ ከፍ ባለበት ቦታ ላይ ከእሱ ጋር አስቀምጧቸው። ከእግዚአብሔር ጋር ጥለኛ የነበረውን ሙት የነበረውን ሰውዬ አስነስቶ ለእግዚአብሔር ፈቃድ የማይገዛው ለእግዚአብሔር ሀሳብ ፈጽሞ እሺ የማይለው ማንነት ለውጦ እሱ ባለበት በዚያ ስፍራ ሰጠን ይላል መጽሐፍ ቅዱስ። ከኃይላት ሁሉ በላይ ከሞት ሁሉ በላይ አደረገን ይላል መጽሐፍ ቅዱስ። ኃይል ከተባለው በላይ አስቀመጠን ይላል። የቤተ ክርስቲያን ስፍራ ይሄ ነው። ሁሉን ለመሙላት ኃይሉን አሳልፎ የሰጣትና በእሷ ላይ ራስ የሆነው ኢየሱስ ክርስቶስ ነው ይላል መጽሐፍ ቅዱስ። ቤተ ክርስቲያን ይቺ ናት። በስንት ነገር ነው ግራ የምትጋቡት። ሰይጣን ክፉ ነው። ከዚህ ከእንትኔ ውጭ ሄጄ፣ ከዚህ ከመልእክቴ ውጭ ሄጄ አንድ ነገር ተናግሬ የኤልያስ ሁኔታ ልናገር። ኤልያስ ትናንት ከትናንት ወዲያ እሳት ሲያወርድ የነበረ ሰውዬ ነው።
እግዚአብሔር ከአፉ ቃል ጋር የነበረና የሰማይ መስኮት ዘግቶ ቁልፉን ቆልፎ ቁልፉን ኪሱ ከቶ የሚጠፋ አይነት ሰው ነበር። ማንም ፈልጎ አድኖ የማያገኘው ጀግና፣ እግዚአብሔር በቁራ የመገበው፣ እግዚአብሔር ሁል ጊዜ መገኘቱ ከእሱ ጋር የነበረ፣ በከፍታው ሲመላለስ የነበረ ሰውዬ ነበር። ምናልባት የምናነሳው ሀሳብ ጋር ሲታይ insignificant እንደሆነ አውቃለሁ፣ ኢየሱስ ከሰራው ነገር ጋር ግን ምናልባት ለምሳሌ ይረዳችሁ እንደሆነ ነው። ከዕለታት አንድ ቀን ግን እንደዚህ ያደረገችው የበኣል ነቢያትን አስገድሎ ከሄደ በኋላ አንድ ነገር አደረገች። መልእክተኛ ላከች። ምን ብላ ነው የላከችው? ነገ ነፍስህን ከነዚህ ምን እንደ አንዲቱ ባላደርጋት አማልክት ይህን ያድርጉብኝ ይህን ይጨምሩልኝ አለችው። እኔ ሳስበው እቺ ሴትዮ ይህን ሰውዬ የመግደል interest ያላት አይመስለኝም። ቢኖራትም እንደማትችል ስለምታውቅ ማለት ነው። ሰምታችሁ ያልኩት ፍላጎቱ ቢኖራትም መግደል አትችልም። ነገር ግን አንድ ነገር ማድረግ ትችላለች። የሰይጣን typical የሆነ እውቀት ያላትና የሰይጣናዊ ማንነት የተገለጠባት ሴት ናት ኤልዛቤል። ሰይጣን በየዕለቱ በእናንተ የሚያደርገውን ማድረግ የቻለች ሴት ናት። ነገ እገልሃለሁ አለችው። Spirit of intimidation, by the way፣ ዛቻ እና እንድትፈሩ፣ ዛሬ ላይ ቁጭ ብላችሁ ነገን ፈርታችሁ እንዳትጸልዩ፣ እንዳታገለግሉ። በቃ እኔማ ያለቀልኝ እኮ ገብቷችኋል። ትንሽ ነገር ጠንቆስ ያደረጋችሁ እኔማ በቃ ሟች ነኝ እኮ፣ የኔ ነገር እኮ ተረጋገጠ ታወቀ ብላችሁ ዛሬ የእግራችሁ ማንቀሳቀስ መንቀጥቀጥ ውስጥ እንድትገቡ የሚያደርጋችሁ አይነት spirit ማለት ነው፣ መንፈስ ማለት ነው። ምን አለች? ነገ እገልሃለሁ አለች። ልብ ያለው ሰው ነገ እገልሃለሁ ብሎ ለነገ ለሞት ቀጠሮ ከመያዝ ገዳይ ነው። ሽጉጥ የያዘ የታጠቀ ብሎ ደው አድርጎ መሄድ ነው። አይችልማ። ሰይጣን ቢችል ኖሮ እኮ ይሄን ያደርግ ነበር። ብዙዎቻችሁን የሚያደርግባችሁ ምንድን ነው? ዛሬ ላይ ቁጭ ብላችሁ ነገን ፈርታችሁ እንድትቀዘቅዙ ነው የሚያደርጋችሁ። ከስፍራችሁ እንድትለቁ፣ ከአገልግሎት ስፍራችሁ እንድትለቁ፣ ከማገልገላችሁ፣ ከመጸለያችሁ፣ እግዚአብሔር ከመሆናችሁ እንድትለቁ ብትን እንድትሉ የሚያደርጋችሁ። ሰይጣን ከፍተኛ እውቀት አለው። ከሚያውቃቸው ከፍተኛ እውቀቶች ግን ሌላው ትልቁን እውቀት ልንገራችሁ፣ እናንተን ምንም ማድረግ እንደማይችል ያውቃል። ችግሩ ምን እንደሆነ ታውቃላችሁ? እናንተ ግን አታውቁም። እግዚአብሔር በክርስቶስ ኢየሱስ በእናንተ የሰራውን ነገር ማወቅ የሚጠቅማችሁ ለዚህ ነው። በዚህ ዓለም ሳለን መከራ የለብንም እያልኩ አይደለም። ነገር ግን ያለ አባታችን ፈቃድ ምንም ነገር እንደማይሆን ግን እግዚአብሔር ደጋግሞ በጆሮአችን ሹክ ያለን ነገር ግራ የገባን ሰው ሰይጣን እሷን በጣም በቀላሉ ነው የሚያስጥለን። ያንን የሚያክል ጀግና ዓለምን ያሸበረውን ኤልያስን የሆነች ሴትዮ ነገ እገልሃለሁ አለችው። ቢያስተውል እኮ ትናንት እግዚአብሔር በሱ የሰራውን ነገር ቢያይ፣ በሱ ዘንድ ያለውን ብርታት ባይኖረው እኮ እንደዚህ አይሆንም ነበር። ስለዚህ ኤልያስን ፈርቶ ተነሳ፣ ነፍሱንም ሊያድን ሸሸ ይላል። እስከ ትናንት ድረስ ነፍሱን ያዳነለት እግዚአብሔር ነበር። ዘንድሮ ነፍሱን በእጁ አቀብሎት ራሱ ይዞት ሄደ። ሰይጣን እናንተ ምንም ማድረግ እንደማይችል ያውቃል። እንደሸነፈ ሙሉ ለሙሉ ኃይሉና ብርታቱ እንደተነጠቀ ያውቃል። ችግሩ እናንተ አታውቁም ወይ ብታውቁም ደግሞ ደንዘዝ ሊያደርግ ይችላል ሰይጣን። ስለዚህ በየአውራ ጎዳናው ላይ እንፈራለን። በየአውራ ጎዳናው ላይ ሩጫ እናቋርጣለን። በየአውራ ጎዳና ላይ ከጸሎት መድረክ ራሳችን እናሰናብታለን። በየአውራ ጎዳና ላይ ያን ሁሉ ነገር አደረግኩላችሁ ያለን እግዚአብሔርን እንጠራጠረዋለን። በየአውራ ጎዳና ላይ እናለቅሳለን። አንዳንዴ እንዲያውም እህ ብለን ለማልቀስ እንትንና ልክ ስላይደለን እንባው ይጠፋብናል። ውስጣችን ልክ እንዳይደለን ይነግረናል። መጽሐፍ ቅዱስ የሚናገረው እውነት ነው። እግዚአብሔር በክርስቶስ ይሄን አድርጎልናል ይላል። ይሄ የማነቃቂያ ንግግር አይደለም። እግዚአብሔር በልጁ በእናንተ ውስጥ ያደረገው ነገር ነው። ይህንን እንድትለማመዱት ይፈልጋል። ታዲያ ለምን የሆነብኝ አትሉ እንዴ? ሰይጣን ያለበት ዓለም ላይ ነው የምትኖሩት። እግዚአብሔር አለ እናምናለን፣ ግን መዋሸት የሌለብን ሰይጣንም አለ። ኢየሱስ ክርስቶስ ፊት ለመቆም ያልፈራ ሰይጣን እናንተን አይፈራችሁም። ማወቅ ያለባችሁ አንድ ነገር ነው። በእያንዳንዱ ሁኔታ ውስጥ ማወቅ የሚጠበቅባችሁ ሰይጣን የሚያደርገውን ነገር ሳይሆን እግዚአብሔር ለእናንተ ያደረገውን ነገር እወቁ። እሱ ነፃ ያወጣችኋል። እሱ ቤተ ክርስቲያን ትክክለኛ ቦታዋ እንድትይዝ ያደርጋታል።
በጸጋ ድናችኋል። ኢየሱስ ክርስቶስ ከሁሉ ኃይል በላይ አድርጓችኋል። ለቤተ ክርስቲያን ራስ የሆነው ኢየሱስ ክርስቶስ ይህንን ለቤተ ክርስቲያን ሰጥቷል። ድናችኋል፣ አምልጣችኋል፣ ነፃ ወጥታችኋል። ሰይጣን በየአውራ ጎዳና የሚያራግበው ነገር የእናንተ ራስ ምታት ሊሆን አይገባም። ተቃውሞት ነው የሚለው። በቃ አለቀ። አንዳንድ ሰዎች ሰይጣን እንዲህ ብሎኝ እንዲህ ብሎኝ ምናምን የሚሉ ሰዎች ሰምታችኋል። እኔ እዛ ሰፈር እንደሚሰሩ አላውቅም። ስንት የሚወራ ነገር ስላለ እያለው ኢየሱስ ክርስቶስ ያደረገልን እያወራ ያለሁት የማነቃቂያ ንግግር አለ። እግዚአብሔር በልጁ በእኛ ሕይወት ውስጥ የሰራውን ስራ ነው የማወራው። ይህ እንዲገባችሁ ያስፈልጋል እያለ ነው ጳውሎስ። እንዲህ ነን። ወደ ክርስቶስ እንጠጋ፣ ወደ እሱ እንጠጋ። በግላችን ይግባን እውነት ትክክለኛውን የቤተ ክርስቲያን መልክ እንያዝ። ጌታ አምላክ ይርዳን። እንጸልይ። ጌታ ሆይ እናመሰግናለን፣ እናከብራለን። አቅማችንና ጉልበታችን አንተ ስለሆንክ ተመስገን። ስላረክልን ስላሳየን መዳን በእኛ ስላልሆነው በአንተ ስለሆነልን ታላቅ ነገር እናመሰግናለን። ኃይልም ብርታትም ክብርም ያንተ ስለሆነ እናመሰግናለን። ከፍ ከፍ በልልን በኢየሱስ ጌታ ስም። ጌታ ይባርካችሁ።